ሰላም ጤና ይስጥልኝ። ካሳሁን ነኝ። ባለፉት ጊዜያቶች ስለ እስራኤል ፓለስቲናውያን ግጭት በስፋት ዘግቤያለሁ። እስራኤልም እንግዲህ የጋዛን ግዛት በስፋት መያዟን ቀጥላለች። ለዚህም ድርጊቷ የጋዛን ነዋሪዎች በመጨፍጨፍ እና ከአካባቢው እንዲሰደዱ በማድረግ በአንድ የመጠለያ ጣቢያ ውስጥ በማጠራቀም control ስራዋን አጠናክራ ቀጥላለች። በዚህ መጠለያ ውስጥ የሚኖሩ የጋዛ ስደተኞች በገዛ ምድራቸው ላይ ስደተኛ ሆነው በረሃብ በጥይት እንዲቆሉ እየተደረገ ነው። በዚህ የተነሳ 75% የጋዛን ቦታ፣ የጋዛ ነዋሪዎችን ቤት በመደምሰስ እስራኤላውያኖች ለመቆጣጠር ሞክረዋል። ይሄ ነገር በእርግጥ የዓለምን ሕዝብና ሀገራቶች አቋማቸውን shift እንዲያደርጉ አድርጓቸዋል። በዓለም በዚህም በዛም የዛይኒስት ተቃውሞ ተጧጥፎ ቀጥሏል። ሀገራትም ለፓለስቲናውያን የሀገርነት እውቅና ሰጥተዋል። ይሄ ነገር ትልቅ ነገር ቢሆንም በፖለቲካው እንደምታ የፓለስቲናውያንን ጭፍጨፋ ግን ሊያስቆም አልቻለም። ይህ አልበቃ ብሎ ግን የሰይጣናሁ ካቢኔ ጋዛን ሙሉ ለሙሉ መቆጣጠርና የእስራኤል ግዛት ማድረግ በሚለው አቋሙ የውስጥ መከፋፈልና በፓርላማውም ተቃውሞ እንዲደርስበት እያደረገው ነው። ይህ ተቃውሞ በውስጥም በውጭም ለምን ጎመራ ብለን ብናይ የዓለም አመለካከትና በሰይጣናዊ ላይ የሚደረገው ክስ ያመጣው ግፊት ነው። ለምሳሌ የራሱ ጥምር ፓርቲ የቀኝ አክራሪ ከጎኑ ቢሆንም ሌላ ግን በጣም main factor የሚባሉ የእሱ የጥምር ፓርቲ አባላት ድጋፍ ከመስጠት አቁመዋል። በራሱ ካቢኔ ውስጥም ለምሳሌ የውጭ ጉዳይ ሚኒስቴሩ ጌዲዮን ሳር የሚባለው ተቃውሞታል። Army chief ኡ ኢያል ዛማር የሚባለውም እንደዚሁ። Army chief ኡ ኢያል ዛማር በጋዛ ላይ እየተደረገ ያለውን ጦርነት architect ኡ ነው የሚባለው። ግን አሁን በስተመጨረሻ ላይ የኔታንያሁ መንግስት ሊወስድ ያሰበውን ጋዛን ጠቅሎ መያዝ በሚለው ዘመቻ እሱ ተቃውሞ ወጥቷል። ሙሉ ለሙሉ ጋዛን ከያዝን በሐማስ የታገቱት ታጋቾች completely አደጋ ላይ ይወድቃሉ። በስተመጨረሻም ሐማስ ይገላቸዋል። ስለዚህ ይሄ ሙሉ ለሙሉ ጋዛን መያዝ በእኛም ለእኛም ፖለቲካ በዓለም ላይ እየተካሄደ ያለውን ጫና ያባብሰዋል እንጂ ምንም አያረግበውም በሚል በሰይጣናዊ ላይ completely ተቃውሞውን አቅርቧል። Army chief ኡ ማለት ነው ኤይል ዘማር። ይሁን እንጂ ኔታንያሁ እሱ ባልተገኘበት ስብሰባ ላይ፣ የ army chief ኡ ባልተገኘበት ስብሰባ ላይ አቋሙን አጠናክሮ ቀጥሏል። እና ይሄንንም የ army chief በሌላ ለመተካት የደባ ፖለቲካ ጀምሯል ኔታንያሁ ማለት ነው። እስራኤል ጋዛን እንግዲህ በ1967 ነው በኃይል የያዘችው። እስካሁን 2025 ድረስ ጦርነቱ እየተካሄደ ነው። ማለት እንግዲህ ይሄ 58 ዓመት ፈጅተዋል ማለት ነው። በ58 ዓመት ውስጥ completely ጋዛን ይዞ ሐማስን አጥፍቶ የእስራኤልን የበላይነትና እስራኤልን ትልቅ ሀገር መመስረት ነው። ይህ ይቻላል ወይ ነው። ይህ እንደማይቻል ሁሉም አውቀውታል። ታዲያ ኔታንያሁ እዚህ ላይ ለምን ገጅሮ ያዘ? ለምን የእኞ ፖለቲካ ያራዝማል ብለን ካየነው ሌላ አይደለም፣ የ power ጥማት ነው። ኔታንያሁ በ power ላይ መኖር የሚችለው እንዲህ አይነት የጦርነት አጀንዳ ሲኖረው ብቻ ነው። በእስራኤል ታሪክ በጠቅላይ ሚኒስቴርነት power ለረጅም ዓመት ያገለገለው ኔታንያሁ ነው። አሁንም በዚህ ቦታ ላይ ማገልገል የሚችለው፣ የዚህ ስልጣን ባለቤት ሊሆን የሚችለው የጦርነት አጀንዳን በማራገብ ነው። በእርግጥ በእሱ ስር ያሉትም ባለስልጣኖች የስልጣን ትሩፋት ላይ ናቸው እና የእሱ ዋነኛ ደጋፊዎች ናቸው።
ግን ሐማስን ያሸንፉታል ወይ ነው ጥያቄው። ሐማስን ሊያሸንፉት ካልቻሉ እንግዲህ ተመልሰው ወደ ሰላም ድርድር ይመጣሉ ማለት ነው። Back to the square። የሰላም ድርድር ለማድረግ አሁን ለምን አስቸገራቸው? ህዝብ መጨረስ እና የእነሱንም ወታደር ማስጨረስ ለምን ተፈለገ? ከዚህ በፊት ስዘግብ ብዙ ቤተ እስራኤላውያኖች ተከፍተዋል። ግን እነሱ የተፈለጉት ለጦርነት እንደሆነ፣ ሌላ አጀንዳ እንደሌለ፣ ከፍተኛ እንደውም የጥቁር ጥላቻ ዛያኒስቶች እንዳለባቸው፣ አደለም የጥቁር ጥላቻ በነጮችም ላይ ዘረኞች ናቸው፣ እኛ የተመረጥን ህዝቦች ነን የሚሉ እስከሆኑ ድረስ። ግን ያ ሆኖ ጥቁሩን ከፈለጉት፣ ኢትዮጵያዊውን ከፈለጉት፣ specifically ደግሞ አማራውን ከፈለጉት ለጦርነት እንደሆነ ተናግሬያለሁ። ግን አሁን በ statistic ደረጃ በቤተ እስራኤል ስም ወደ እስራኤል የሄዱት አማሮች በ front በጦርነት በግንባር የመጀመሪያውን ግንባር የመጀመሪያውን ረድፍ ላይ እንደሚያስቀምጧቸው፣ ከፍተኛም አደጋ እየደረሰ ያለው በእነዚህ እንደሆነ፣ ከሚወለዱት ሴቶችም 70% ኡ ወታደር ናቸው። ከወንዶቹ ደግሞ 90% ኡ ወታደሮች እንደሆነ አሁን statistic እየወጣ ነው። ይህንን ግን በእርግጥ እነዚህ ቤተ እስራኤል ነን የሚሉት አማሮች ይቀበሉታል ማለት አይደለም። Denial ናቸው። ምክንያቱም አሁን better life ላይ ነን ብለው ስለሚያስቡ፣ ኢትዮጵያ ድሃ ሀገር ስለሆነች በምንም በኩል ያንን ነገር ሊቀበሉት አይችሉም። ወደ ኢትዮጵያ መመለስ ስለማይፈልጉ ማለት ነው። የህይወት ምርጫ እንጂ የአቋም የ principle ምርጫ አይደለም። ይሁን እንጂ ሐማስን እስራኤል ልታሸንፈው አትችልም። እስራኤል የማታሸንፈው ምንድን ነው? የወታደራዊ ኃይል አንሷት አይደለም። ሐማስ ወደዚህ ጦርነት ሲገባ እያንዳንዱ የሐማስ ወታደር የተጎዳ ወታደር ነው። የፍልስጤም ብሶት የወለደው ወታደር ነው። ልጆቹን ያጣለ፣ ሚስቱን ያጣለ፣ የቅርብ ዘመዱን ያጣለ፣ እነዛን ሁሉ ቀብሮ ወደ ሐማስነት ነው የገባው። ይሄንን የሐማስ ወታደር በህይወት እያለ ሊያማርኩት እንኳ አይችሉም። ምክንያቱም ቆርጦ ነው የገባው። እሱን ለማማረክ ራሱን ላለመግደል ወይም የተኩስ እርምጃ ላለመውሰድ ከፍተኛ ቁስል የደረሰበት መሆን አለበት የሚማረከው እንጂ ሐማስን ከቦ ከዚህ በኋላ ማማረክ፣ ሐማስ ግን እየከበበ እያማረከ ነው። ሐማስን ማሸነፍ ቢቻል ኖሮ ብዙ ጊዜ እኮ ዘመቻው ተካሂዷል፣ ያሸንፉት ነበር፣ ግን አልቻሉም። ይሄ እንደማይቻል አሁን የእስራኤል ፓርላማም በውስጥ ያለውም የሰይጣናዊ ካቢኔም ተገንዝቧል። እና ወደፊት ምን ይሆናል አብረን የምናየው ነው። ግን የሚያመላክተን ነገር አለ። ሐማስን ከዚህ በኋላ ማጥፋት አይቻልም። ሌላው እንግዲህ የአሜሪካ ፕሬዚዳንት ዶናልድ ጄ ትራምፕ በፍጥነት በቅርቡ ከፕሬዚዳንት ፑቲን ጋር ለመገናኘት ቸኩሏል። እንደ ምክንያት የሚናገረው ደግሞ ራሻንና ዩክሬንን ለማስታረቅ በሚል ነው። በእርግጥ ያ ነው ወይ ነው? እውነቱ አይደለም። በቅርቡ ትላንትና አንድ ከፍተኛ የአሜሪካ ልዑክ ክሬምሊን ላይ ከፑቲን ጋር ተገናኝቷል። ምን እንደተነጋገረ በእርግጥ መረጃው ይፋ አልሆነም። ግን በ speculation ደረጃ አንዳንድ ሚስጥሮች እየወጡ ነው። እነዛ ሚስጥሮች ምንድን ናቸው? ሶስት የብሪቲሽ እና በአጠቃላይ 20 የኔቶ ከፍተኛ rank ያላቸው ወታደሮች በዛፓሬዚያ የራሻ elite force መብረቃዊ ምት በሚባለው ተማርከው ወደ ራሻ የጦር ግዛት ተወስደዋል። ታፍነው ማለት ነው። ባለፈው በዘገብኩት መሰረት ከነስማቸው ሁሉ የብሪቲሾቹን ወታደራዊ ኃይሎች ከነማዕረጋቸው ከነስማቸው ገልጫለሁ። እነዚህን አንደኛ ለማስለቀቅ ነው በዋነኛነት። ሁለተኛ ራሻና አሜሪካ ኒኩሌር አስጠግተናል፣ ራሻም ወደ አሜሪካ ግዛት፣ አሜሪካም ወደ ራሻ ግዛት የኒኩሌር አርሴና አስጠግተናል እያሉ ነው በ submarine። ይህ ነገር በጣም በጣም escalate እየተደረገ ነው። የቀድሞ ፕሬዚዳንት ሜድቬዴቭ እንደውም ምን ብሏል? አሜሪካ ወደ ራሻ አስጠግቻለሁ ያለችው Submarine የት ነው የሚገኘው? እንየው። እኛ የራሳችንን submarine ወደ አሜሪካ ግዛት የቱ ጋር እንዳስጠጋን ተናግረናል። እናንተም ንገሩን እያለ ነው። ያ አባባል ምንድን ነው እንግዲህ? I mean አንድ ባህር ውስጥ አንድ submarine ብታስቀምጥ በትክክል specific ቦታውን ካልገለጽክ አይታወቅም። መርፌ እንደመጣል ማለት ነው። ባህር በጣም ሰፊ ቦታ ነው። ውቅያኖስ በጣም ሰፊ ቦታ ነው። በዛ ውስጥ እንግዲህ አንድ submarine አስቀምጫለሁ ብትል እውነትም ውሸትም ሊሆን ይችላል። እና እውነትነቱን challenge ለማድረግ ሜድቬዴቭ የቱ ጋር ነው ያስጠጋችሁት? እስቲ ንገሩን፣ ድራሹን እናጠፋዋለን እያለ ነው። ይህ ነገር በአሜሪካ ally ምዕራባውያን ሀገሮችና በኔቶ የወታደራዊ ብቃት ጥያቄ ምልክት ውስጥ አስገብቶታል። የአሜሪካ ally ዮችም ምዕራባውያኖቹ በጣም suspicious ሆነዋል በአሜሪካ ኃይል። ከዛ የተነሳ እንግዲህ አሁን ይህንን ሁኔታ de-escalate ለማድረግ ዶናልድ ትራምፕ ፑቲንን ለማግኘት በጣም እየተጣደፈ ነው። Most probably next week ያገኘዋል ተብሎ ይነገራል። በእርግጥ በጣም ይፋ ባይሆንም በቅርቡ ግን ይፋ ይሆናል። ይሄ እንግዲህ ምንድን ነው? የአሜሪካ ኃይል ጥያቄ ምልክት ውስጥ ከገባ ፕሮፓጋንዳቸው ሁሉ ዜሮ ነው የሚገባው። ዋናው ነገር በዚህ ዓለም ላይ ትልቁን ሚና የሚጫወተው ፕሮፓጋንዳ ነው። የሀገር ሕዝብ አንድ የሚለው አባባል አለው። ጦር ከፈታው ወሬ ፈታው ይባላል። እና ይሄንን ምዕራባውያኖች ጠንቅቀው ስለሚያውቁ፣ በተለይ ደግሞ አሜሪካውያኖች ጠንቅቀው ስለሚያውቁ ይሄ strategic ኣቸው እንዲበላሽባቸው አይፈልጉም። ስለዛም ነው አሁን ዶናልድ ጄ ትራምፕ ከፑቲን ጋር መገናኘት የፈለገው። እንግዲህ ፑቲን በ ICC የክስ ማስያዣ ወጥቶበታል። የጦር ወንጀለኛ ተብሏል። ከዚህ በፊት ትዝ ይላችሁ እንደሆነ ፑቲንን የት ሀገር ነው የሚያገኘው? በ ICC የሚፈለገውን ፕሬዚዳንት? Of course ወይ ቻይና ውስጥ ነው ወይ የራሻ ally የሆነች ሀገር ውስጥ ነው ወይ ራሻ ይሄዳል ማለት ነው ዶናልድ ጄ ትራምፕ። ግን ዋናው ጨዋታ ምንድን ነው? የአሜሪካው force cornered ሆኗል። ጥያቄ ምልክት ውስጥ ገብቷል። ብቃት አለው ወይ? የራሻን ኃይል መቋቋም ይችላል ወይ? ይሄ ጦርነት ቢነሳ በእርግጥ እኛን ሊከላከለን ይችላል ወይ ብለው ምዕራባውያኖች ውዝግብ ውስጥ ገብቷል። ያችን ውዝግብ ለማርገብ ነው። ለዛሬ ያለኝ ሪፖርት ይሄ ነው። አመሰግናለሁ።